ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ የዋጋ ግሽበቱ በተለይ ዝቅተኛ ገቢ ያላቸው ዜጎችን ሕይወት እየተፈታተነ መሆኑን ገልጸዋል። ሰው ሰራሽ እጥረት የሚፈጥሩ ነጋዴዎች፣ የምርት እጥረትና ዓለም አቀፉ ሁኔታ ለኑሮ ውድነቱ መባባስ ምክንያት መሆኑንም ጠቅላይ ሚኒስትሩ ገልጸዋል። ሕገወጥ ነጋዴዎች ስርዓት የሚያስያዝ ስራ እየተከናወነ መሆኑን ያብራሩት ጠቅላይ ሚኒስትሩ አቅርቦትና ፍላጎትን ለማጣጣም እየተሰራ ስለመሆኑ አብራርተዋል። የአትክልትና ፍራፍሬ ምርትን በማሳደግና ገበያ ሰንሰለት ችግሮችን በመፍታት የኑሮ ውድነትን ለመቀልበስ መንግስት ዘለቄታ ስራ እያከናወነ መሆኑን ነው ጠቅላይ ሚኒስትሩ በማብራሪያቸው የገለጹት።
ምን እያሰበ ነው የሚለው አንኳር ጥያቄ ምላሽ እንዲያገኝ መንግስት በዓለም አቀፍ ሁኔታ የሚፈጠርብንን ችግር የሚያይና የሚፈታ አንድ ራሱን የቻለ sub committee በ macro ውስጥ አቋቁሟል። ብቻውን የሚሰራ፣ በከተማ ውስጥ ያለውን ኢኮኖሚ አሻጥር ስግብግብ ነጋዴዎች የሚያደርጉትን የሚሰራ ከ law enforcement agencies ጋር የተደራጀ ራሱን የቻለ ኮሚቴ አቋቁሟል። የምርት እድገት ለማምጣትም ሰፊ ስራ የተሰራ፣ የአነስተኛ ገቢ ያላቸውን ሰዎች አቅርቦት ለማሻል አንዱ የሄድንበት መንገድ ስንዴ ማምረት ብቻ ሳይሆን process ማድረግ መቻል፣ ፋብሪካዎች ማዘጋጀትና በእነሱ ፋብሪካዎች መጠነ ሰፊ የዳቦ ምርት አምርተን ማሰራጨት መሞከር ነው። ይሄም ማውራው የ2 ዓመት ስራ ነው። አምናና ዘንድሮ ነው። ሁለተኛው ፋብሪካ በሚቀጥሉት ጥቂት ወራት ውስጥ ስራ ሲጀምር በተወሰነ ደረጃ ያግዛል የሚል እምነት አለ።
በጉዳዩ ላይ የኢትዮጵያ ዜና አገልግሎት ያናገራቸው የአዲስ አበባ ከተማ ነዋሪዎች የዋጋ ግሽበቱ በተለይ ዝቅተኛ ገቢ ባላቸው ዜጎች ላይ እያስከተለ ያለውን ችግር ለመፍታት መንግስት የጀመረውን ጥረት አጠናክሮ እንዲቀጥል ጠይቋል።
በአሁኑ ወቅት ይሄ የዋጋ ግሽበት ማን ላይ እንዳነጣጠረ፣ ዝቅተኛ ገቢ ካለው ላይ እንዳነጣጠረ ብዙ የሚጎዳው መሆኑን መንግስት ተረድቶ በዚህ አቅጣጫ የተሰጠው አስተያየት፣ በዚህ አቅጣጫ ደግሞ መፍትሄ ለማግኘት የሚደረገው ሙከራ በጣም ደስ የሚያሰኝ ነው እና ትኩረቱ በዚህ አቅጣጫ አሁንም ቀጥሎ ይሄንን አነስተኛ ገቢ ያለውን ሕዝብ ለመደገፍ መንግስት እያደረገ ያለው እንቅስቃሴ ጥሩ ነው። አሁንም በበለጠ እንዲሰራ እመኛለሁ።
አንዱ እየተጎዳና አንዱ እያጣ ሌላው ደግሞ ትርፍ ለማግበስበስ መነሳት ስለሌለበት ይሄ ሰው ለሕሊናው ተገዢ መሆን ይገባዋል። ሰው ሰራሽ ችግሮች ነው። ገበያ ላይ እኮ ሁሉ ነገር አልጠፋም፣ ሁሉ ነገር አልጠፋም። ብሩ ግን እጥፍ የእጥፍ እጥፍ እየጨመረ ነው የምታገኘው። ይሄ ማለት ሰው ሰራሽ ችግር መሆኑን የሚያሳይ ስለሆነ ሰው ለሕሊናው ሊገዛ ይገባዋል።
በተለይ ነጋዴዎች ሕጋዊ መንገድን ተከትለው ህብረተሰቡን ማገልገል እንዳለባቸው አስተያየት ሰጪዎቹ ጠቁመዋል። ችግሩን ለመቅረፍ ከመንግስት ጎን በመሆን የበኩላቸውን አስተዋጽኦ እንደሚወጡም ሸማቾቹ ገልጸዋል።
ሲሆን በነፃ ይሰጣል የሰው ልጅ ለወንድሙ ለእህቱ በቀረ በዋጋው እንዴት በተመጣጣኝ ዋጋ እንዲሰጡ ልብ ይስጣቸው እግዚአብሔር ነው የምለው።
በተለይ ነጋዴዎች አላስፈላጊ ዋጋ የሚጨምሩትን መንግስት ቁጥጥርና ክትትል ማድረግ አለበት። ህብረተሰቡም ለሚፈለገው ለመንግስት ጥቆማ መስጠት አለበት። ነጋዴዎች ህብረተሰብን ነው የሚያገለግሉት። ስለዚህ fair በሆነ ዋጋ የተለያዩ የሚሸጡትን ሸቀጣ ሸቀጦች ላይ ህጋዊ በሆነ መልኩ መሸጥ መቻል አለባቸው።
መንግስት በሀገሪቱ ሰላምና ጸጥታን ለማስፈን እያከናወነ ያለውን ተግባር አጠናክሮ ሊቀጥል ይገባል ያሉት አስተያየት ሰጪዎቹ ለዚህ ስኬት የህዝብ ትብብርና እገዛ ወሳኝ በመሆኑ ከመንግስት ጎን በመሆን ድጋፋቸውን እንደሚቸሩም ገልጸዋል።